ሰላም፣ እንደምን አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ከየኛ ቴሌቪዥን የዕለተ አርብ የካቲት 11 ቀን 2014 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው ከእናንተ ጋር ቆይታ የማደርገው ህይወት ዘላለም ነኝ። አብራችሁን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች ስናመራ የጋዜጠኛ ታምራት ነገራ እስር ስልጣንን አላግባብ የመጠቀምና ፍትህን የማጉደል ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን የጋዜጠኛ ታምራት ነገራ እስር ስልጣንን አላግባብ የመጠቀምና ግልጽ የሆነ የፍትህ መጓደል መሆኑን አስታወቀ። ጋዜጠኛ ታምራት ነገራ 2 ወር ከ10 ቀን ለሚሆን ጊዜ በእስር ላይ መቆየቱን የገለጸው ኢሰመኮ ጋዜጠኛውን ጨምሮ ልክ እንደርሱ ያሉ ያለ አግባብ የታሰሩ አካላት ያለ ቅድመ ሁኔታ በአስቸኳይ እንዲፈቱም አሳስቧል። ለዚህን ያህል ጊዜ በእስር ላይ ማቆየት ይቅርና በጋዜጠኝነት ስራ መጓደል የተጠረጠረ ግለሰብም ቢሆን ፍርድ ቤት ከመቅረቡ በፊት የሚታሰርበት አሳማኝ ምክንያት እንደሌለም ኢሰመኮ ገልጿል። ከጥቅምት 23 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ በተለይም በሰብአዊ መብቶች ሁኔታ ላይ ያሳደረውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ መወሰኑን ኮሚሽኑ በበጎ እንደሚመለከተውም አስታውቆ እንደነበር ይታወሳል። ኮሚሽኑ በአስቸኳይ ሁኔታ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ መንግስትን በድጋሚም ጠይቆ ነበር። በተጨማሪም በአስቸኳይ ጊዜ አዋጁ በቁጥጥር ስር ውለው የተለቀቁ ሰዎችም በእስር ስለመቆየታቸው ማረጋገጫ ባለማግኘታቸው ወደ ስራ መመለስ አለመቻልን ጨምሮ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ባደረገው ክትትል መገንዘቡንም ኮሚሽኑ ገልጾ እንደነበር ይታወሳል። የምክክር ኮሚሽኖች ምርጫ ላይ በሙስና ተከሰው የነበሩና የውጭ ሀገር ዜጎች መካተታቸውን የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። ገዢው ፓርቲ አባል የሆነበት የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ላይ ለኮሚሽነርነት የሚያበቁ መስፈርቶች በሚል የቀረበው መስፈርት እየተጣሰ መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ከአልአይን አማርኛ ጋር በነበራቸው ቆይታ የምክክር ኮሚሽኑን ለማቋቋም የተደረገው ሂደት ግልጽነት የጎደለው፣ ገለልተኛና አካታች አለመሆኑን ገልጸዋል። በዚህም መሰረት ምክር ቤቱ ቅሬታውን ለሚመለከታቸው ተቋማትና ግለሰቦች እንዳቀረበም ተናግረዋል። ማንኛውም ኮሚሽነር ሆኖ የሚሾም ሰው ዜግነቱ ኢትዮጵያዊ የሆነ፣ የማንኛውም ፖለቲካ ፓርቲ አባል ያልሆነ፣ ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክት የሚችል፣ በሕዝብ ዘንድ አመኔታ ያለው፣ በከባድ ወንጀል ተከሶ የጥፋተኝነት ውሳኔ ያልተላለፈበት የሚል ይዘት ያለው ቢሆንም አሁን የተጀመረው የኮሚሽነሮች የምርጫ ሂደት ግን ከነዚህ መስፈርቶች ያፈነገጠ እንደሆነ ዶክተር ራሄል ባፌ ጠቁመዋል። ሰብሳቢዋ በሀገራዊ የምክክር ኮሚሽን ውስጥ በኃላፊነት እንዲሰሩ ጥቆማ ከተደረገላቸው 632 ሰዎች ውስጥ 42 ሰዎች የተመረጡበት ሂደት ግልጽነት የጎደለው እንደሆነ ገልጸው ይህ ሂደት በአስቸኳይ መስተካከል እንዳለበትም አንስተዋል። ህዝብ ጥቆማ የሰጠባቸው 632 ግለሰቦችም እነማን እንደሆኑ ግልጽ መደረግ እንዳለበት የገለጹት ሰብሳቢዋ የጠቆሙት ሁሉም ሰዎች ዝርዝር ይፋ መሆን ህዝብ ጥርጣሬ እንዳይገባው ያደርጋል ብለዋል። ከዚህ ባለፈም ከ632 ሰዎች ውስጥ የተመረጡት 42 ሰዎች ውስጥ የፖለቲካ ፓርቲ አባል የሆኑ እንዲሁም በከባድ ወንጀል ተከሰው ጥፋተኝነት ውሳኔ የተላለፈባቸው ግለሰቦች እንደሆኑም ገልጸዋል። አሁን ላይ ያለው ሀገራዊ ምክክሩ እንዲቆም እንደማይፈልጉ ያነሱት ሰብሳቢዋ የምክር ቤቱ ፍላጎት ግን ችግሮች ተስተካክለው ሂደቱ እንዲቀጥል ነውም ብለዋል። ከ42 እጩዎች ውስጥ አራቱ ብቻ ሴቶች መሆናቸው፣ ሴቶችና ወጣቶችን በስፋት አለማካተቱ ራሱን የቻለ ጉድለት እንደሆነም ተናግረዋል።
ሁሉም የመንግስት ሰራተኞች በአንድ ወር ጊዜ ውስጥ ሀብታቸውን እንዲያስመዘግቡ የጸረ ሙስና ኮሚሽን አሳሰበ። የጸረ ሙስና ኮሚሽን መስሪያ ቤት በ2006 ዓ.ም ጀምሮት የነበረውን የመንግስት ሰራተኞችና ባለስልጣናትን የሀብት ምዝገባ ወደ በይነ መረብ ስርዓት መቀየሩን አስታወቀ። በህንዱ ሲኤስኤም ቴክ ኃላፊነቱ የተወሰነ የግል ድርጅት የተሰራው የበይነ መረብ የሀብት መመዝገቢያ ስርዓት ተጠናቆ ስራ ለመጀመር 8 ዓመታትን የፈጀ ሲሆን፣ ለዚህም የቀደመው የመንግስት አሰራር ሂደት ብልሹ መሆን ምክንያት እንደነበር የኮሚሽኑ የሀብት ምዝገባና ማረጋገጥ መምሪያ ኃላፊ የሆኑት አቶ መስፍን በላይነህ ተናግረዋል። አዲሱን ቴክኖሎጂ ለመግዛትና ስራ ላይ ለማዋል 198 ሺህ የአሜሪካን ዶላር ወጪ ተደርጎበታልም ተብሏል። የኮሚሽን መስሪያ ቤቱ አዲሱን ቴክኖሎጂ ካስተዋወቀ በኋላ በአንድ ወር ውስጥ ሁሉም የሚኒስቴር መስሪያ ቤት ሰራተኞች ቴክኖሎጂውን በመጠቀም ሀብታቸውን ማስመዝገብ ይኖርባቸዋልም ብሏል። ኮሚሽን መስሪያ ቤቱ ከዚህ ቀደም ሀብታቸውን ያስመዘገቡ ሰራተኞች ሰነድ እንደ ሪከርድ የሚያዝ ሲሆን፣ ቴክኖሎጂውን በመጠቀም ግን ሁሉም የመንግስት ሰራተኞች ሀብታቸውን እንደ አዲስ ማስመዝገብ እንደሚኖርባቸውም ተገልጿል። የሀብት ምዝገባውን ተከትሎ በአቃቢ ሕግና በፍርድ ቤት ጉዳያቸውን የተያዘ ግለሰቦች ግን አዲሱ ምዝገባ አይመለከታቸውም ተብሏል። አንድ የመንግስት ሰራተኛ የሆነ ግለሰብ አዲሱን ቴክኖሎጂ ተጠቅሞ ያለውን ሀብት ማስመዝገብ ሲፈልግ ወደ ኮሚሽኑ ድረገጽ ይሄድና የሀብት ማስመዝገቢያ የሚገኝበትን ማስፈንጠሪያ ተጠቅሞ ምዝገባውን ማካሄድ እንደሚችልም ተብራርቷል። መድኃኒትና የሕክምና ግብዓቶች ወደ ትግራይ ክልል መድረሳቸው ተረጋግጧል ሲል የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ወደ ክልሉ 107 ሜትሪክ ቶን ተጨማሪ መድኃኒት ለማድረስ ዝግጅት መደረጉንና የካርጎ በረራ እየተጠበቀ መሆኑም ተገልጿል። የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት፣ በሽብርተኝነት የተፈረጀው የህወሓት ቡድን በኢትዮጵያ በከፈተው ጦርነት በርካታ ወገኖች ከተለያዩ አካባቢዎች መፈናቀላቸውን ገልጸው፣ በትግራይ ክልል ያሉ ወገኖችም ድጋፍ ፈላጊ በመሆናቸው ፍቃድ ባገኙ ሰብአዊ ድርጅቶች አማካኝነት ከጥር ወር ጀምሮ መድኃኒትና የሕክምና ቁሳቁሶች እየተደረገላቸው ይገኛል ብለዋል። እንደ አቶ ደበበ ገለጻ ከሆነ ባለፈው ሳምንት ብቻ በዓለም አቀፉ ቀይ መስቀል ማህበርና በዓለም የጤና ድርጅት አማካኝነት 41 ሜትሪክ ቶን መድኃኒትና የሕክምና ግብዓቶች መቀሌ ደርሰዋል ሲሉ ገልጸዋል። በድጋፉም ክትባትን ጨምሮ የተለያዩ መድኃኒትና ሌሎች የሕክምና ግብዓቶች ወደ ትግራይ ክልል መድረሱ ተረጋግጧል ያሉት ዳይሬክተሩ፣ ከዚህም ባሻገር የክትባትና ሌሎች የሕክምና ግብዓቶችን ጨምሮ 107 ሜትሪክ ቶን መድኃኒት ለማድረስ የካርጎ በረራ እየተጠበቀ መሆኑንም ገልጸዋል። ድጋፍ አቅራቢ ድርጅቶች በጀትም ሆነ ሌሎች አስተዳደራዊ ነክ ነገሮችን ሲሰሩና በስፍራው ሲንቀሳቀሱ የኢትዮጵያ መንግስት አስፈላጊውን የጉዞና ተያያዥ ፍቃዶችን እንደሚያረጋግጥላቸው አቶ ደበበ ገልጸዋል። በዚህ ሂደት የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ከድርጅቱ ጋር በመቀናጀት ማረጋገጫ እንዲያገኙ እየሰራ መሆኑን አስረድተዋል። አክለውም የትግራይ ሕዝብ ድጋፉን እንዲያገኝ በማድረግ ረገድ በመንግስት ደረጃ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እንዲሁም ሌሎች ሴክተር መስሪያ ቤቶች ተቀናጅተው እየሰሩ መሆኑን አስታውቀዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። ከደቡብ ሱዳን የተነሱት የሙርሌ ጎሳ አባላት ድንበር ዘለው በጋምቤላ ክልል በመግባት የሚያደርሱትን ጥቃት ለማስቆም እየተሰራ ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። የሙርሌ ጎሳ አባላት ድንበር በማቋረጥ በጋምቤላ ክልል በአኟክና በኑዌር ዞኖች ውስጥ የሚያደርሱትን ጥቃት በአንድ ጊዜ ሙሉ በሙሉ ለማስቆም ባይቻልም፣ ነገር ግን ጥቃቱን ለመቀነስ ትኩረት ተሰጥቶ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። የሙርሌ ጎሳ አባላት ድንበር ጥሰው በመግባት በጋምቤላ ክልል አኟክ ዞን በዲማ ወረዳና በሌሎች ወረዳዎች እንዲሁም በኑዌር ዞን ውስጥ ከባድ ጥቃትም እየፈጸሙ ይገኛሉ። በዚህም በርካታ ቁጥር ያላቸው ህጻናትን አግተው የወሰዱ ሲሆን፣ ህጻናቱንም ለገበያ ሽያጭ እንደሚያቀርቧቸው መረጃዎች እየወጡ ይገኛሉ። ከዚህም በተጨማሪ የሙርሌ ጎሳ አባላቱ በጋምቤላ ክልል ጊዜ ድንበር ጥሰው በመግባት በርካታ ሰዎችን እየገደሉና በብዙ ሰዎች ላይም ከፍተኛ የአካል ጉዳት እያደረሱ መሆናቸው እንዲሁም ከ100 በላይ የሚሆኑ የቤት እንስሳትን መዝረፋቸውም ጭምር የክልሉ መንግስት መግለጹም ይታወሳል። በዚህ ዙሪያ ከየኛ ቴሌቪዥን ጥያቄ የቀረበላቸው የውጭ ጉዳይ ሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ ድርጊቱ በተደጋጋሚ መፈጸሙን ገልጸው ይህንን ጥቃት ለማስቆም የኢትዮጵያ መንግስት ከደቡብ ሱዳን መንግስት ጋር በሰፊው እየተወያየ መሆኑንም ገልጸዋል። በየትኛውም ሀገራት መካከል በድንበር አካባቢ የንብረት መዘራረፍና መገዳደል የተለመደ ጉዳይ ነው። ስለሆነም በኢትዮጵያና በደቡብ ሱዳን በድንበር መካከል ያለው ጉዳይም ተመሳሳይ ነው ያሉት አምባሳደሩ ይህ ድርጊት ስር የሰደደና የተለመደ ስለሆነ በአንድ ጊዜ ሙሉ በሙሉ ለማስቆም ከባድ ቢሆንም ነገር ግን ችግሩን ለመቀነስ በሚቻልባቸው ሁኔታዎች ዙሪያ የኢትዮጵያ መንግስትና የደቡብ ሱዳን መንግስት በአምባሳደሮቻቸው በኩል እየተወያዩ መሆኑን ገልጸዋል። መረጃውን ያጠናቀረው ባልደረባችን ጌትነት አሻግሬ ነው።
ይሄ ሙርሌ ጎሳዎች በጋምቤላ አካባቢ፣ በተለይ በሌሎችም አካባቢዎች የጎሳ የእርስ በርስ መዘራረፍ፣ አንዱ የአንዱን ከብት ይነዳል። የሚቀጥለው ሳምንት ደግሞ ያኛው ተመልሶ ያን ከብት ይነዳበታል። አንዱ መጥቶ ይገላል፣ ሌላው ተመልሶ ያን ይበቀላል። እንዲህ አይነት feud፣ inter ethnic feud በድንበር አካባቢ የተለመደ ነው። ይሄ አሁን የሙርሌ ሁልጊዜ የሚሰማ ነው፣ የነበረ ነው። By the way ይሄ by the way normal ነው። ግን ምንድነው መቀነስ፣ ማስተካከል፣ መስመር ማስያዝ በትምህርት፣ በአካባቢውን ወደ ስልጣኔ በመቀየር፣ infrastructure በማጠናከር እና በመሳሰሉት ይቻላል ነው። አንዳንዶቹ የአካባቢ አስተዳደሮች ስፖንሰር ሊያደርጉት ይችላሉ። ይህም politically ተነጋግሮ ማስወገድ የሚል ነው። የደቡብ ሱዳኑን already ለዚህ ነው የአምባሳደሩም ከፕሬዚደንቱ የደህንነት ሚኒስትር ጋር ሲነጋገሩ የድንበር ጉዳይ ምናምን ያነሱት። በነገራችን ላይ በዚሁ ባለፈው ሳምንት የአፈ ጉባኤ ታገሰ ጫፎም የሚመሩት delegation እዛው ሱዳን ሄዶ፣ ደቡብ ሱዳን ማለት ነው፣ እንደዚሁ ውይይት አካሂደው ነው ተመልሰው bilateral ጉዳዮች ላይ። ከ bilateral ጉዳዮች አንዱ የሚነሳው እዚህ ድንበር አካባቢ ያለ ነገር ነው። ይሄ በነገራችን ላይ የኋላ ቀርነት ህጸጾች ናቸው፣ ምልክቶች ናቸው፣ ውጤቶች ናቸው። ኋላ ቀርነት መከራው ብዙ ነው። እንኳንና በሁለት ሀገሮች መካከል በአንድ ሀገርም እኮ አለ። እዚሁ እኔ የማስታውሰው በእኔ እድሜ ሲዳሞ ጥቁር ውሃ የሚባል አለ። ከዚህ ከሻሸመኔ ወደ ይዘራረፉ ነበር። የአርሲ ጎሳና እዛ ጋር ያለው ሲዳሞ ውስጥ ያለው አንድ ጎሳ እንደዚሁ አንዱ ከብት አንዱን ይነዳል። እስከ ቅርብ ጊዜ፣ አሁን already ተቀንሷል ብዬ አስባለሁ። ጠፍቶ ይሆናል። አለ ይሄ በየቦታው አፋር አካባቢ አለ። እዚሁ አዳማ ወደ ታች ከረዩ አካባቢ የከብት መዘራረፍ inter ethnic feud አለ። ደረጃው ነው የሚለያየው እና ይህንን I think በዚህ ደረጃ ማየቱ ነው የሚሻለው።
አምባሳደር ሽፈራው ሽጉጤ የውጭ ግንኙነት ኢንስቲትዩት የስልጠና ዘርፍ ምክትል ዳይሬክተር ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸው ተገለጸ። የኢትዮጵያን አዳዲስ ዲፕሎማቶች እንዲያሰለጥን በኢንስቲትዩቱ የተዋቀረው ዘርፍ ላይ ነው አቶ ሽፈራው የኃላፊነት ቦታ ላይ የተቀመጡት። የውጭ ግንኙነት ኢንስቲትዩት የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ጌታሰው ዳመነ ላለፉት 3 ዓመታት ገደማ በደቡብ ኮሪያ የኢትዮጵያ አምባሳደር የነበሩት ሽፈራው በምክትል ዳይሬክተርነት ከተሾሙ በኋላ ወደ ተቋሙ አልፎ አልፎ ይመጡ እንደነበርም ተናግረዋል። አዲሱ ተሿሚ ከኢንስቲትዩቱ አመራሮች ጋር በይፋ ትውውቅ አድርገዋልም ብለዋል። ኢንስቲትዩቱን በዳይሬክተርነት ይመሩት የነበረው የቀድሞ የአማራ ብልጽግና ጽሕፈት ቤት ኃላፊ ዮሐንስ ቧያለው እንደነበሩም ይታወሳል። የአምባሳደር ሽፈራው ወደ ኢንስቲትዩቱ ተሹመው መምጣት ተቋሙ ሁለት ምክትል ዳይሬክተሮች እንዲኖሩት ያደርጉታልም ተብሏል። አቶ ጌታሰው ዳመነ አምባሳደር ሽፈራው የተሾሙበት ኃላፊነት ከዚህ ቀደም በተቋሙ ያልነበረ መሆኑን ተናግረዋል። የኢንስቲትዩቱ ሕንፃ እድሳት ላይ ስለሆነ ምክትል ዳይሬክተሩ በጊዜያዊነት ቢሮአቸው የሚሆነው በውጭ ጉዳይ ሚኒስቴር ነው ብሏል ሲል ኢትዮጵያን ኢንሳይደር ዘግቧል።
የአዲስ አበባ ከተማ አስተዳደር ለሁለቱ የባሌ ዞኖች የድርቅ ተጎጂዎች ድጋፍ ማድረጉን አስታወቀ። የአዲስ አበባ ከተማ አስተዳደር ለሁለቱ የባሌ ዞን የድርቅ ተጎጂ ወገኖች 78 ሚሊዮን ብር የሚገመት የምግብ እህል ድጋፍ ማድረጉን ገለጸ። ድጋፉን በባሌ ሮቤ ተገኝተው ያስረከቡት የከተማ አስተዳደሯ ከንቲባ ወይዘሮ አዳነች አቤቤ ሲሆኑ፣ ከንቲባዋ ድጋፉን ሲያስረክቡ ባስተላለፉት መልእክት ድጋፉ የኢትዮጵያውያን በችግር ጊዜ የመረዳዳት የቆየ ባህል ነው ብለዋል። የከተማ አስተዳደሩ ለወደፊት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አረጋግጠዋል። የባሌ ዞን ዋና አስተዳዳሪ አቶ አብዱል ሐኪም አሊዩ ለተደረገው ድጋፍ አመስግነው ከችግሩ ስፋት አንጻር ሌሎች ግለሰቦችና ተቋማትን መሰል ድጋፍ እንዲያደርጉም ጠይቀዋል። ከዋና አስተዳዳሪው ጋር ድጋፉን የተረከቡት የባሌ አባ ገዳዎችና ሀደ ሲንቄዎች ለከንቲባ ወይዘሮ አዳነች አቤቤ ያላቸውን አክብሮት በመግለጽ መርቀውም ሸኝተዋቸዋል። በእስር ላይ ያሉ አባላቶቹ ፍርድ ቤት ሳይቀርቡ ለ4 ወራት ያህል በእስር እየማቀቁ እንደሚገኙ የቤህነን ፓርቲ ሊቀመንበር አቶ አብዱል ሰላም ሸንገል ለየኛ ቴሌቪዥን ተናገሩ። ሊቀመንበሩ እንደገለጹት በእስር ላይ የሚገኙት አባሎቻቸው የታሰሩት በማረሚያ ቤት ሳይሆን በአንድ ኮሌጅ ቅጥር ግቢ ውስጥ እንደሆነም ገልጸዋል። ባልደረባችን ዘሩባቤል አለማየሁ ተጨማሪ ያለው እንከታተለው።
የኢትዮጵያ ብሔራዊ ምርጫ ቦርድ በትናንትናው ዕለት ከፖለቲካ ፓርቲዎች ጋር ውይይት አድርጎ ነበር። በውይይቱ ላይ የአስቸኳይ ጊዜ አዋጁ ከተደነገገ በኋላ በርካታ የፖለቲካ ፓርቲዎች አባላቶቻቸው እንደታሰሩባቸው አቤቱታቸውን ለቦርዱ አቅርበዋል። አቤቱታ ካቀረቡት ፓርቲዎች መካከል በቤኒሻንጉል ጉሙዝ ክልል የሚንቀሳቀሰው የቤኒሻንጉል ሕዝብ ነጻነት ንቅናቄ ቤህነን ይጠቀሳል። 149 የሚሆኑ አባላቶቹ የታሰሩበት ፓርቲው የክልሉ መንግስት ተጽዕኖ አድርጎብኛል ሲል ከሷል። ከየኛ ቴሌቪዥን ጋር ቆይታ ያደረጉት የፓርቲው ሊቀመንበር አቶ አብዱ ሰላም ሸንገል እንደገለጹት አባላቶቻቸው ከታሰሩ ከ4 ወራት በላይ ቢያስቆጥሩም ፍርድ ቤት ቀርበው ቃላቸው እንዲሰጡ አለመደረጉን ገልጸዋል። ሊቀመንበሩ አክለውም የታሰሩት ሰዎች በአንድ ኮሌጅ ቅጽር ግቢ ውስጥ እንደሆነ አንስተዋል። የአስቸኳይ ጊዜ አዋጁ ከመታወጁ ቀደም ብሎም የክልሉ ብልጽግና በአባላቶቹ ላይ እስር ሲያደርስ እንደነበር የሚያነሱት አቶ አብዱ ሰላም ከአዋጁ መታወጅ በኋላ ግን እስር መበራከቱን ተናግረዋል። በቤኒሻንጉል ጉሙዝ ክልል ባለፉት 3 ዓመታት በመተከልና ከማሺ ዞኖች ከፍተኛ የሆነ የጸጥታ ችግር እንደነበረ ይታወቃል። በእነዚህ ጊዜያት የክልሉ መንግስት ለግጭቱ መፈጠር የቤህነንን ፓርቲ ሲወነጅል ታይቷል። ይህንን ጉዳይ በተመለከተ ጥያቄ ያነሳንላቸው ሊቀመንበሩ የክልሉ መንግስት የራሱን ድክመት ለመሸፈን የሚያደርገው ነው ብለዋል። መተከል ላይ የተፈጠረውን ችግር ብናነሳ የፌዴራል መንግስት ባደረገው ግምገማ ከክልል ካቢኔ እስከ ወረዳ መዋቅር ድረስ እጃቸው እንዳለበት ተጠርጥረው 200 የሚደርሱ የክልሉ አመራሮች በጠቅላይ አቃቢ ሕግ ጉዳያቸው እየታየ ነው ሲሉ ለችግሩ ምክንያት የክልሉን መንግስት ከሰዋል።
የተወደዳችሁ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ውጭ ወደ ያዝነው ዜና እናመራለን። ዶናልድ ትራምፕና ልጆቻቸው ፍርድ ቤት እንዲቀርቡ የኒውዮርክ ፍርድ ቤት ወሰነ። ትራምፕና ልጆቻቸው ወደ ፍርድ ቤት እንዲቀርቡ የኒውዮርክ ፍርድ ቤት መወሰኑም ተገልጿል። ትራምፕና ልጆቻቸው ኒውዮርክ ወደሚገኘው ፍርድ ቤት የሚቀርቡት ቃለ መሐላ በመፈጸም ለሚቀርቡላቸው ጥያቄዎች ምላሽ ለመስጠት እንደሆነም ነው የተገለጸው። የኒውዮርክ አቃቤ ሕግ ዶናልድ ትራምፕ የሚያስተዳድሩትን ተቋም የግብር እና ብድር እፎይታ ለማግኘት በሚል የሚያሳስትና ያልተገባ የንብረት ግምገማ በማድረግ አጭበርብረዋል ሲል መክሰሱም የሚታወስ ነው። በዚህም ዶናልድ ትራምፕ በ21 ቀናት ውስጥ ወደ ፍርድ ቤት ቀርበው ቃለ መሐላ እንዲፈጽሙ የኒውዮርክ ፍርድ ቤት ዳኛ ውሳኔም አስተላልፏል። የዳኛውን ውሳኔ ተከትሎ የዶናልድ ትራምፕ ተቋም ለቢቢሲ በላከው ምላሽ አሰራሩ ሙሉ በሙሉ የተበላሸ ነው በማለት ለቀረበለት ክስ ያለውን ተቃውሞም ገልጿል። ይሁን እንጂ በትላንትናው ዕለት ዶናልድ ትራምፕ ወንድ ልጃቸው ትራምፕና ሴት ልጃቸው ኢቫንካን የፍርድ ቤት ትዕዛዝ ሊያከብሩ እንደሚገባ የኒውዮርክ ከፍተኛ ፍርድ ቤት ዳኛ አርተር ኢንጎሮ ተናግሯል። ዶናልድ ትራምፕ በበኩላቸው የተጀመረው የፍርድ ሂደት ፖለቲካዊ ዓላማ ያነገበ የማይረባ ነው ሲሉም አጣጥለውታል። ትራምፕ የፍርድ ቤት ሂደቱን ቢያጣጥሉትም የፍርድ ቤት ትዕዛዝ ያከብራሉ ወይስ አያከብሩም ለሚለው እስካሁን ግልጽ ያደረጉት እንደሌለም ተገልጿል። ጠበቆቻቸውም ቢሆኑ ዶናልድ ትራምፕ በፍርድ ቤት ሂደት ባለ ጉዳይ ላይ ምንም አይነት አስተያየት ከመስጠት ቢቆጠቡ የሚል ምክር እያቀረቡላቸው መሆኑም ነው የተገለጸው። እንደ ፈረንጆቹ በ2019 ዓ.ም የተጀመረው የዶናልድ ትራምፕ ክስ ተቋማቸውን ከመንግስት የሚያገኘው ብድር ከፍ ለማድረግ የተጋነነ ሀብት አስመዝግቧል የሚል እንደነበር የሚታወስ ነው ሲል አልአይን ዘግቧል። የተወደዳችሁ ተመልካቾቻችን፣ ከየኛ ቴሌቪዥን የሀገር ውስጥና የውጭ የምሽት ዜናዎቻችን እስካሁን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።